ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ ይህ የዜና ስርጭት ክፍለ ጊዜያችን ነው። ከዕለቱ ዜና ጋር አፈወርቅ አግደው ነኝ። የአማራው ክልል መሪ በአማራው ሕዝብ ላይ ተሳለቁ። የአማራ ክልል ምክትል ፕሬዝደንትና የብአዴን ጽሕፈት ቤት ኃላፊ የሆኑት አቶ አለምነው መኮንን የአማራው ሕዝብ ሰንፋጭ የሆነ ትምክተኝነት የተጠናወተው በመሆኑ በቤኒሻንጉልና በሌሎችም ቦታዎች ለመሰደዱ ምክንያት ሆኖታል በማለት ለብአዴን ነባርና አዳዲስ ካድሬዎች ተናግረዋል። ካድሬዎቹ የአማራው ሕዝብ ለምን ይሰደዳል? ለምን በየክልሉ ጥቃት ይደርስበታል? አማራውን ከጥቃት ለመከላከል ለምን ሙከራ አይደረግም? በማለት ጥያቄ ያቀረቡ ሲሆን ምክትል ፕሬዚደንቱ የአማራው ሕዝብ በቅድሚያ እንዳይሰደድ ለማድረግ ስራ እየተሰራ ነው። ነገር ግን ከተሰደደ በኋላም ቢሆን ሰንፋጭ የሆነውን ትምክተኝነቱን በመተው ከሌላው ጋር ለመኖር መልመድ አለበት ብለዋል።
የመውጫው በር፣ ዘላቂው በር ዴሞክራሲያዊ ድርጅቶችን በመላ ኢትዮጵያ ማስፋፋት። ብአዴን ከዚህ አኳያ ፋና ወጊ ስራ ሰርቷል። መጀመሪያም ኢዴን ውስጥ የነበሩ ናቸው፣ በኋላ ኦህዴድን የመሰረቱ። ኢዴን ውስጥ የነበሩ ናቸው ደኢህዴንን የመሰረቱ። ስለዚህ ከዚህ በላይ ለአማራ ክልል ህዝቦች መሞገትና ለጥቅማቸው መቆም የሚባል ነገር ከዚህ በላይ የለም። Number one። Number two እንዳይሰደዱ እዚሁ ማልማት ነው። We are trying our best እስከነ ችግሩ ማለት ነው። ከዚሁ ሳይሰደዱ እንዲኖሩ። ሶስተኛው የሚሰራው ስራ ምንድን ነው? በየአካባቢው በግብረ ገብነት እንዲኖሩ ትምክተኛ አመለካከት አላቸው። By the way እዛ ያለው ስደተኛ የአማራ ሰው ይሄን መታገል አለብን። ኋላ ቀር አስተሳሰብ ነው። ለዚህ ብአዴን ጽህፈት ቤት ከፍቶ እየሰራ ቤንሻንጉል ጉሙዝ ለምሳሌ በዞን ደረጃ ጽህፈት ቤት አለ። አዲስ አበባ center አድርጎ በመላ ኢትዮጵያ ጽህፈት ቤቶች አሉ። ሰንፋጭ የሆነውን ትምክተኛ አመለካከት ጥሎ በግብረ ገብነት ከሌላው ጋር በአንድ ላይ እንዲኖር።
አማራው በባዶ እግሩ እየሄደ የሚናገረው ንግግር ግን መርዝ ነው ያሉት ምክትል አስተዳዳሪውና የብአዴን ጽሕፈት ቤት ኃላፊው ይሄ መርዝ ንግግሩ አንድ የሚያደርግ አይደለም ሲሉ አክለዋል። ከኢትዮጵያውያን ጋር አብሮ ለመኖርና አማራው የትምክህት ለሃጩን ማራገፍ አለበት ያሉት አቶ አለምነው ይሄ ለሃጭ ሳይራገፍ በጋራ መኖር አይቻልም ሲሉም ደምድመዋል።
በባዶ እግሩ እየሄደ እዚህ አባይ ማዶ ወደዚህ በባዶ እግሩ ይሄዳል ሰው። አባይ ማዶ ያለው ሰው ቦቲ ጫማ አለው፣ ሱሪ ነው የለበሰው፣ እስከታች ረጅም ሱሪ። ጫማው እንዳይሸትበት ባህር ዛፍ ቅጠል ያደርግበታል። This is technology. This is technology. ያው ያለው በአግረሮ እግሩ እየሄደ የሚናገረው ንግግር ግን መርዝ ነው። አንድ የሚያደርግ አይደለም። ታውቁታላችሁ ራሳችሁ። ስለ United ኢትዮጵያ የምናወራ ከሆነ ይሄ የትምክት ለሃጭ ትላንት ጠልታችሁታል። ለሃጭ የሚባለው using deliberately የትምክት ለሃጭ መራገፍ አለበት። ይሄ ለሃጭ ሳይራገፍ በጋራ መኖር አይቻልም። በጋራ መኖር አይቻልም። ስለዚህ ከዚህ አኳያ ያለውን ጥፋት መረዳት ያስፈልጋል።
ማንኛውም ስም ያወጣ ሙትቻ ፓርቲ ሁሉ መንገሻው አማራ ክልል ነው ያሉት ምክትል ፕሬዚደንቱ ምክንያቱንም ሲገልጹ ትምክተኝነትን እንደ ምግብ ስለሚመገበው ነው ብሏል። ያንን ምግብ እየተመገበ እንደሚያቅራራም ገልጿል።
ማንኛውም ስም ያወጣ ሙትቻ ፓርቲ ሁሉ መነሻው አማራ ክልል። ለምን? ትምክትን እንደ ምግብ ስለሚመገበው ነው። ያንን ምግብ እየተመገበ በቀረርቶ ሙከራው ግን ይሄ ነው። ይሄን መረዳት ያስፈልጋል።
አንዳንድ የብአዴን አባላት የምክትል ፕሬዚደንቱን ንግግር እጅግ እንዳበሳጫቸው ለኢሳት ተናግረዋል። የብአዴን ካድሬዎችም አንቀጽ 39 ለምን አይወጣም በማለት ላነሱት ጥያቄ እኚሁ ፕሬዚደንት ሲመልሱ አንቀጽ 39 ባይኖር ኖሮ ኢትዮጵያ ደቡብ ሱዳን እንደሆነችው ትሆን ነበር በማለት መልሰዋል። አንቀጽ 39 በሕዝቦች ዘንድ መተማመንን መፍጠሩን አቶ መለስ ዜናዊ በሞቱበትም ጊዜ በገሃድ መታየቱን ምክትል ፕሬዚደንቱ ገልጸዋል።
አንቀጽ 39 በሕገ መንግስቱ አሁንም መቀመጡ ለሀገራችን አንድነት አደጋ ያለው ለምን አይወጣም? አንቀጽ 39 ባይኖር ኑሮ ሰሜን ሱዳንና ደቡብ ሱዳን እንደተከፈሉ ይከፋፈላል። በምንድን ይዘው? በተኩስ። ማን ነው ተኳሹ? ማን ነው የሚተኮስበት? ይሄ guarantee ነው። በጋራ ለመኖር መርጠናል። በጋራ ስንኖር ጥቅማችን ይከበራል ብለን ነው። ጥቅማችን የማይከበር ከሆነ ግን እንለያለን ሲሉ በሰላም ቢለዩ ነው የሚመረጠው። የተኩስ ብርታት ማንንም ሊይዝ አይችልም። የተኩስ ብርታት እንኳን እዚህ ያለውን ትልልቅ ethnic፣ ኢንዶኔዥያ አሁን lately ተገንጥላ የሄደችው ትንሽ ህዝብ ማናት? በመቶ ምናምን ሺህ የምትቆጠር ህዝብ ያለ ትንሽ ቁጥር ያለውም አልተመቸኝም አለ ለቆ ሄደ። እንኳን ትልልቅ ህዝብ ያለ። So አንቀጽ 39 ዋስትና ነው። ይህም በተጨባጭ ታይቷል። By the way ባለፉት 22 ዓመታት ታይቷል። ውጤታማነት ህዝቦች ዘንድ እንዴት መተማመን እንደፈጠረ በተጨባጭ ታይቷል። ይሄ ውጤታማነቱ በባድሜ ጦርነት ታይቷል። ምልአተ ህዝቡ ሆ ብሎ ሲነሳ ትክክለኛ ያልሆነ ጦርነት የነበረ ቢሆን፣ አነሳሱ ጥሩ ያልሆነ ቢሆን፣ በኋላም ታላቁ መሪያችን መስዋዕት በሆነበት ጊዜ መላ ህዝቡ አንድ ethnic ነው ብሎ አይደለም ዝም ያለው። ከመቀሌ ህዝብ ባልተናነሰ to some extent በላይም ልንለው እንችላለን። የማርቆስ ህዝብ አዝኗል። ይሄ እንዴት መጣ? ይሄ በተፈጠረ መተማመን የመጣ። አሁን እንዲህ አይነቱ እንግዲህ ለመከራከር መከራከር እንችላለን፣ መለያየትም እንችላለን። ግን በእውቀት እናንተም እያነበባችሁ እኛም እያነበብን በ logic እና በእውቀት ላይ የተመሰረት ብንሄድ ጥሩ ነው እላለሁ።
የድምፅ ማስረጃውን ቀርጸው ለላኩልን በስብሰባው ላይም ለተካፈሉት የሕክምና ባለሙያዎች ለማመስገን እንወዳለን።